ሰላም ጤና ይስጥልን። እዚህ ስቱዲያችን የተገኛችሁ ታዳሚዎቻችንና በየቤታችሁና በተለያዩ ቦታዎች ሆናችሁ በመላው ዓለም የምትገኙና ይህንን ዝግጅት የምትከታተሉ ተመልካቾቻችን በሙሉ፣ ይህ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ የመዝናኛና የትምህርታዊ የጥያቄና መልስ ውድድር ዝግጅታችን ነው። ተመልካቾቻችን፣ ባለፈው የምዕራፍ አንድ ማጠናቀቂያ ዝግጅታችን ላይ እናንተ በፌስቡክ የምትመልሱት አንድ የእንቆቅልሽ ጥያቄ ማቅረባችን የሚታወስ ነው። ይኸው ጥያቄ ቀን ተሸልማ ማታ የምትራቆት የሚል ነበር። በጣም በርካታ ተመልካቾች በፌስቡክ ፔጃችን ላይ በመግባት መልሶቻቸውን ሰጥተውናል። የጥያቄው መልስ ገበያ ነው። ቃል በገባነው መሰረት የመጀመሪያዎቹን ሶስት ትክክለኛ መላሾች፣ በጣም በርካታ መላሾች ቢሆኑም የመጀመሪያዎቹን ሶስቱን በሞባይል ስልካቸው ላይ የ100 ብር ካርድ እንዲሞላላቸው ተደርጓል። በጣም እናመሰግናለን። እንግዲህ ተመልካቾቻችን፣ በቀጣዮቹ ፕሮግራሞችን በየሳምንቱ ለእናንተ የምናቀርባቸው የእንቆቅልሽ ጥያቄዎች ይኖራሉ። ጥያቄዎቹን በመስማት ወደ ፌስቡክ ፔጃችን በመግባት መልሶቻችሁን እንደምትሰጡን ተስፋ አለን። እነኙም መልሶች የመጀመሪያዎቹ ሶስት መላሾች በየጊዜው በየሳምንቱ ሽልማት እንደሚያገኙ ለማስታወስ እንወዳለን። በድጋሚ አብራችሁን ቆዩ። ወደ ዛሬው የእንቆቅልሽ ዝግጅታችን እናምራ። አሁንም በድጋሚ እየተዝናናችሁ እንደምትማሩ ተስፋ አለን። ጥያቄዎቹን አስተውላችሁ ከሆነ በአብዛኛው ከቀላል ጥያቄ እየከበዱ እየከበዱ ነው የሚሄዱት። እንግዲህ በ season 1 ዝግጅታችን እንደተመለከታችሁት አምስት ጥያቄ ላይም ሳይደርሱ ሲወጡ ተወዳዳሪዎች አሉ። እንግዲህ ዛሬ እዚህ ስቱዲዮአችን እናሸንፋለን፣ $1500 እንወስዳለን ያሉ ታዳሚዎች አሉ። መልካም እድል እመኝላቸዋለሁ። የውድድሩን ሕግ ለማስታወስ ያህል ሶስት የውድድር እርከኖች አሉት። የመጀመሪያውን አምስት ጥያቄዎች ስትመልሱ 25 የአሜሪካ ዶላር ማሸነፋችሁን እርግጠኛ ትሆናላችሁ። ሁለተኛውን ወይም 10ኛውን ጥያቄ ስትመልሱ ደግሞ 500 የአሜሪካን ዶላር ማሸነፋችሁን እርግጠኛ ትሆናላችሁ። ሶስተኛውን እርከን ወይም 15ኛውን ጥያቄ ስትመልሱ ደግሞ 1500 የአሜሪካን ዶላር ይዛችሁ ትገባላችሁ ማለት ነው። እነኚህን ጥያቄዎች አሸንፋችሁ ወይም መልሳችሁ ውጤት ላይ ለመድረስ ሶስት የእርዳታ ማግኛ መንገዶች አሏችሁ። አንደኛው ከአራቱ ምርጫዎች ውስጥ አንዱ ይውጣልኝ ነው። ሁለተኛው ከተመልካች ጥያቄውን በመመለስ ሰው እንዲረዳችሁ መጠየቅ ነው። ሶስተኛው ደግሞ ለእኔ ሀገር ሰጥታችሁ እኔ ለእናንተ መልሱን መስጠት ነው ማለት ነው። እንግዲህ ሁላችሁም በዚህ የውድድር ሕግ ተገዝታችሁ አሸንፋችሁ እንደምትወጡ እምነቴ ነው። የመጀመሪያው ተወዳዳሪ ዮሐንስ ጥሩነህን ወደ መድረኩ ጋብዛለሁ። ጤና ይስጥልኝ። እሺ ዮሐንስ፣ ደግ ነህ ወይ?
እግዚአብሔር ይመስገን።
ምን ያህል ጊዜ ቆየህ እዚህ አሜሪካ?
Almost 8 ዓመት።
ኢትዮጵያ ሄደሃል? በመሀል አራት ሄደሃል።
አራት ሄጃለሁ።
ስለዚህ የኢትዮጵያ ባህል፣ ወግ፣ ስርዓት በሚገባ ውስጤ እንዳለ ነው። የተለወጠ ነገር የለም ባይ ነው።
ምንም ደሜ ውስጥ ነው።
ባትሄድም ውስጥ ደም ውስጥ ነው ያለው። ስለዚህ ለውጥ የለም ማለት ነው። በጣም ጥሩ። አሜሪካ እንዴት ናት?
በጣም ጥሩ ነው።
ጥሩ ናት። በጣም ጥሩ። እንግዲህ የዛሬው ጥያቄያችን ከተለያዩ ርዕሰ ጉዳዮች ላይ የሚያተኩር ነው። ልጅ ሆነህ እንቆቅልሽ ትጫወት ነበር?
አዎ።
እንዴት ነበር? ጎበዝ ነበርክ?
በጣም።
የምታስታውሰው እንቆቅልሽ ጥያቄ አለ?
አሁን ብትጠይቀኝ አስታውሳለሁ።
አሁን ሁሉ ነገሬ focus ያደረገው ጥያቄዎችን በመመለስ ነው እንጂ እንቆቅልሽ በመጠየቅ አይደለም ባይ ነው። እሺ፣ በጣም ጥሩ። እንግዲህ ዝግጁ ነህ 1500 ብር ይዘህ ለመሄድ?
በሚገባ።
እሺ፣ መልካም እድል እመኛለሁ።
Thank you።
የመጀመሪያው ጥያቄ እንቆቅልሽ ነው። እንግዲህ በአዲሱ ተመልካቾቻችን በ season 2 ዝግጅታችን ጀምሮ ወደፊት የምናደርገው ምንድን ነው? ከ15ቱ ጥያቄዎች ውስጥ የመጀመሪያው ጥያቄ እንቆቅልሽ ነው። በዛው እንግዲህ የተረሱ የሀገራችንን ስነ ቃሎች የምናስታውስበትና ለትውልድ የምናስተላልፍበትን አጋጣሚ ፈጠርን ማለት ነው። የመጀመሪያው ጥያቄ እንቆቅልሽ ነው። እንግዲህ እንቆቅልሽ ተጫውቻለሁ ብለሃል። በጠዋት ተነስታ አፈር መላስ ነው ቁርሷ። ሀ ጃርት፣ ለ መጥረጊያ፣ ሐመሩ ሐ እግር፣ መ አባ ጨንጓሬ።
መጥረጊያ።
ለምን አልክ?
የመጀመሪያ ስራው እሱ ስለሆነ መጥረጊያ።
አባ ጨንጓሬ እየተንፏቀቀ አይደል? በዛው ሊልስ አይችልም አፈሩ አይደለም?
በጠዋት ሲነሳ አናውቀውም አይደለም።
እሺ፣ መጥረጊያ የመጨረሻ መልስ።
አዎ።
በጣም ጥሩ፣ በትክክል መልሶታል። ሁለተኛው ጥያቄ ቅቤ እንዲወጣው ወተት ምን ይደረጋል? ሀ ይፈላል፣ ለ ይናጣል። ምርጫዎቹን ላይ እስከምናገር የምትጠብቀኝ አትመስልም።
ይናጣል። ይናጣል።
ይናጣል ነው። ሐመርሃ ይርገፈገፋል፣ መ ይመታል።
ይናጣል።
ከብቶች ነበሯቸው የእውነት እና በደንብ ታውቀዋለህ process ኡ።
አዎ። አዎ። አውቀዋለሁ process።
ከእንደው ከቅቤ ሌላ ምን ይወጣዋል ወተት?
አይብ፣ አጓት፣ አሬራ።
አይብ፣ አጓት። አይ እውነትም expert ነህ። ይናጣል፣ በትክክል መልሶታል። ወደ ሶስተኛው ጥያቄ ላይ ደርሰናል።
እሺ።
እንዴት ነው ገናን በሚገባ ነው የምታከብረው እዚህ ሀገር? ኢትዮጵያም ታከብራለህ?
አዎ።
እንግዲህ መቼም ኢትዮጵያውያን ሆነን እዚህ ስንመጣ ገናን በዚህ ሀገር ባህልና ስርዓት ነው የምናከብረው እና እዚህ ሀገር በደንብ የሚታወቅ አንድ ስርዓት አለ እና ከዛ ጋር የተያያዘ ነው ጥያቄው። ፈረንጆች ሳንታ ክላውስ ብለው የሚጠሯቸው በአማርኛ መጠሪያቸው ምንድን ነው? ሀ
የገና አባት።
አልተቻልክም። ምርጫውን እንኳን እስከ መጨረስ ድረስ ስጠኝ። ሀ ስንታየው፣ ስንታየው አይደለም?
አይደለም።
ለ አለቃ ገብረሃና፣ ሐመርሃ የገና አባት፣ መ አባባ ተስፋዬ።
አይደለም። አይደለም።
አባባ ተስፋዬ አይደሉም?
አይደለም።
ኢትዮጵያ ማን ናቸው? ኢትዮጵያ ውስጥ የገና አባት አለ?
የገና አባት የለም።
የለም። የዚህ ሀገር ባህል ነው።
አዎ።
እንዴት ነው አንተ ልጆች አሉ?
የለኝም።
የሉም። ግን እንደዚህ ሀገር የገና አባት ጋር ወይም ሳንታ ክላውስ ጋር የሚሄዱበትን አጋጣሚ ያስተውልሃል?
አዎ።
የተለመደ ባህል ነው።
አዎ።
በትክክል መልሶታል። የገና አባት። በጣም ጥሩ። አራተኛው ጥያቄ ላይ ደርሰናል። ከአጥቢ እንስሳት ትልቁ ማን ነው? ሀ ዝሆን፣ ለ ቀጭኔ፣ ሐመርሃ አሳ ነባሪ፣ መ አንበሳ። አንበሳ እያልክ ነው?
አይደለም።
ቀጭኔ
አገር ልስጥህና መልስ።
ለምን አልታውቃቸውም?
አሳ ነባሪ ይመስላል።
አሳ ነባሪ ሊሆን ይችላል።
ገምታለሁ።
እሺ ሀገር ልሰጠኝ ወሰንክ?
አሳ ነባሪ።
እርግጠኛ ነህ?
አዎ።
የመጨረሻ መልስ።
አዎ።
ከአጥቢ እንስሳት ትልቁ ማን ነው? ሀ ዝሆን፣ ለ ቀጭኔ፣ ሐመርሃ አሳ ነባሪ፣ መ አንበሳ። የመጨረሻ መልስ።
አገር ልስጥህ። አጠራጠርከኝ።
እንደ እኔ ላይ ምንም ነገር depend ማድረግ የለብህም።
እሺ አገር ልስጥህ።
የመጨረሻ መልስ
ለአንተ ሀገር ልስጥህ።
መልስ ወይስ ሀገር ልስጥህ?
ሀገር ልስጥህ ለአንተ።
እሺ ሀገር ባትሰጠኝ ኖሮ ማንን ነበር የምትለው?
አሳ ነባሪ።
አሳ ነባሪ። እሺ ስጠኛ እንግዲህ ሀገሩ።
ድሬዳዋ።
ድሬዳዋ። ድሬዳዋ ሄጄ ሁሉ በጄ ሁሉ በደጄ፣ የፍቅር ሀገር፣ የለምለምነት ሀገር፣ የብርቱካን ሀገር፣ ሁሉን አይቼ ሁሉን በልቼ ሁሉን ጠጥቼ። ከአጥቢ እንስሳ ትልቁ ማን ነው? አንተ የሞከርከው አሳ ነባሪ አይደለም፣ ዝሆን ነው። እና ተርፈሃል ተርፈሃል።
ተርፌያለሁ። ተርፌያለሁ።
ወደ አምስተኛው ጥያቄ እናልፋለን።
Okay።
አዲሱ የኢትዮጵያ 1 ብር ሳንቲም ላይ የትኛው ምስል ይገኛል? በመጀመሪያ ኢትዮጵያ ውስጥ አዲስ 1 ብር ሳንቲም እንዳለ ታውቃለህ?
አውቃለሁ።
Okay። ተጠቅመህበት ታውቃለህ? አይተኸው ታውቃለህ?
አላስተዋልኩትም ግን ተጠቅሜበታለሁ።
ተጠቅመህበታል። Okay። ሀ የህዳሴው ግድብ፣ ለ የኢትዮጵያ ካርታ፣ ሐመርሃ የፍትህ ሚዛን፣ መ ኮከብ።
የፍትህ ሚዛን።
በምን አሰብከው? አስታውሰኸው ነው ወይስ
I think አስታውሰዋለሁ። አሁን የፍትህ ሚዛን የሚለው።
እርግጠኛ ነህ?
እርግጠኛ ነኝ።
አዲሱ የኢትዮጵያ 1 ብር ሳንቲም ላይ የትኛው ምስል ይገኛል? ተመልካቾች በያላችሁበት ሆናችሁ ሳንቲሙን እያወጣችሁ እያያችሁት እንደሆነ እርግጠኛ ነኝ። ምርጫዎቹ ሀ የህዳሴው ግድብ፣ ለ የኢትዮጵያ ካርታ፣ ሐመርሃ የፍትህ ሚዛን፣ መ ኮከብ ናቸው። መልሱ ከአፍታ ቆይታ በኋላ እንገናኛለን። ተመልካቾቻችን እንግዲህ ከአፍታ ቆይታ በፊት ዮሐንስ የኢትዮጵያ 1 ብር ሳንቲም ላይ የሚገኘው ሚዛን ነው ብሏል። ሀሳብህን አልቀየርክም?
አልቀየርኩም።
የፍትህ ሚዛን በትክክል መልሶታል።
በእርግጠኝነት።
በጣም ጥሩ። የመጀመሪያውን አምስት ጥያቄዎች በመመለስ 25 የአሜሪካን ዶላር መሸለምህን አረጋግጠሃል።
እንግዲህ ከዚህ በኋላ ያሉትን አምስት ጥያቄዎች ስትመልስ ደግሞ ወደ 500 ጥያቄዎች ወደ $500 ተሸላሚነት ታመራለህ ማለት ነው።
Okay።
ስድስተኛው ጥያቄ፣ በአሁኑ ሰዓት በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ ያሉት ሰው ማን ናቸው? አምባሳደር ግርማ ብሩ፣ ለገነት ዘውዴ፣ ሐመሩሃ አባዱላ ገመዳ፣ መ ተቀዳ አለሙ።
አምባሳደር ግርማ ብሩ።
ዶክተር ተቀዳ አለሙ አይደሉም?
የኒውዮርክ።
ስለዚህ ኢትዮጵያ አምስት ጊዜ መመላለስን አረጋግጠሃል ማለት ነው በኤምባሲው በኩል። በትክክል መልሶታል። ሰባተኛ ጥያቄ፣ የ44ቱ አድባራት መዲና በመባል የምትታወቀው ከተማ ማን ናት?
ጎንደር።
ጥያቄው ቀድሞ ደርሶ ነበር። የጎንደር ልጅ ነህ ነው? እንደዛ እኮ ምክንያት አለው ማለት ነው። ለምንም እንትን ለምንድን ነው የ44ቱ አድባራት መዲና በመባል የምትታወቅ የሆነችው ጎንደር?
ብዙ አብያተ ክርስቲያኖች አሉ እዛ አሉ።
እዛ።
በአጠቃላይ
ስለዚህ ደሴ፣ ምርጫዎቹ ደሴ፣ ጎንደር፣ ባህር ዳር እና አክሱም ናቸው አይደሉም?
ጎንደር።
እርግጠኛ የመጨረሻ መልስ በትክክል መልሶታል። ስምንተኛው ጥያቄ ላይ ደርሰናል። ከዚህ በኋላ 10ኛው ላይ ለመድረስ የሚቀርህ ይሄ ጥያቄና ሌሎች ሁለት ጥያቄዎች ናቸው። ወደኋላ መለስ ብለን ታሪክን ነው የምናነሳው። በ1977 ዓመተ ምህረት በኢትዮጵያ የተከሰተውን ድርቅና ረሃብ ለመታደግ ዓለም አቀፍ እውቅና ያላቸው ዘፋኞችን አሰባስቦ የገቢ ማሰባሰቢያ ኮንሰርት ያዘጋጀው ሰው ማን ይባላል? ሀ ማይክል ጃክሰን፣ ለ ቦብ ጊልዶፍ፣ ሐመሩሃ ኬኒ ሮጀርስ፣ መ ሚኪ ጃገር።
ቦብ ጊልዶፍ
ለቦብ ጊልዶፍ በምን አወክ? በምን እርግጠኛ?
አስታውሳለሁ። እነ ማይክል ጃክሰን አብረው ነበሩ እንጂ አስተባባሪ አልነበሩም።
አስተባባሪው አልነበረም። የመጨረሻ መልስ። ተመልካቾች ምን ትላላችሁ? እንግዲህ ይሄ 1977 ዓለም አቀፍ የሙዚቃ ኮንሰርት እጅግ በጣም ታዋቂና ተወዳጅ ነው። We Are the World የሚለውን ከ30 በላይ የዓለም አቀፍ እውቅና ያላቸው አርቲስቶች የተሳተፉበት ልዩ ኮንሰርት ነበረ። ዮሐንስ ይህንን organize ያደረገው እነ ማይክል እነ ሌሎችም ቢሳተፉም ቦብ ጊልዶፍ ነው እያለ ነው።
አዎ በእርግጠኝነት።
ምንም የሚያጠያይቅ ነገር የለም። በትክክል መልሶታል። ቦብ ጊልዶፍ የኢትዮጵያ ወዳጅ የሚባል አርቲስት ነው። ኢትዮጵያም በተደጋጋሚ መጥቶ ኢትዮጵያን ጎብኝቷል እና ለኢትዮጵያ ረሃብና ድርቅም ከፍተኛ አስተዋጽኦ ያበረከተ ሰው ነው። በጣም ግሩም። እንዴት ነው?
ጥሩ ነው። በጣም ጥሩ ነው።
ምን ምን እየተሰማ ነው? በቃ ለ500 ብሩ ላይ ነው አይኔ ያለው።
ብሩ እየታየ focusing።
አሁን ኢትዮጵያ ቲኬት መቼ ነው የምቆርጠው እያልክ ነው ወይስ እንዴት ነው? እሺ፣ ዘጠነኛ ጥያቄ፣ የመጀመሪያውን የፊደል ገበታ ያዘጋጁት ሰው ማን ናቸው? ሀ ተስፋ ገብረስላሴ፣ ለ ባህሩ ዘውዴ፣ ሐመሩሃ ወርቅነህ እሸቴ፣ መ እንድሪያስ ተክሉ።
ተስፋ ገብረስላሴ።
ለምን አልክ?
የመጀመሪያው ፊደል የፈጠሩት ሰው እሳቸው ናቸው ብዬ አምናለሁ።
ፊደልን የፈጠሩት ናቸው የፊደል ገበታን ያዘጋጁት?
የፊደልን ያዘጋጁት።
ገበታ ያዘጋጁት። ተምረህበታል? ድሮ ልጅ ሆነህ በደንብ የኔታ ጋር ነው።
አዎ በደንብ የኔታ ጋር ተምሬ።
በጣም ግሩም ነው። ሀግዝ አቡጊዳን በደንብ ጠጥተዋል።
አቦጊዳ በደንብ።
ትንሽ መውረድ ትችላለህ። አቡጊዳ
ናስ ጠፍቷል።
እሱ ጠፋ። አሁን አሜሪካ ስትገባ ነው የጠፋው ወይስ ድሮ ነው? እሺ፣ የመጨረሻ መልስ ተስፋ ገብረስላሴ፣ ባህሩ ዘውዴ፣ ወርቅነህ እሸቴ፣ እንድሪያስ ተክሉ አይደሉም?
የመጨረሻ መልስ።
እርግጠኛ ነህ?
አይደለም።
ያለምን ጥያቄ ምን ትላላችሁ ተመልካቾች? ተስፋ ገብረስላሴ በትክክል መልሶታል። 500 ቀረበች መጣች። Okay፣ እንግዲህ ይህንን ምናልባት እዚህ ሀገር ስለምትኖር በደንብ ልታውቀው ትችላለህ። የዚህ ሀገር የመንገድ መለኪያ፣ የክብደት መለኪያ እንትኑም unit ኡ የተለየ ነው እና ከእሱ ጋር የተያያዘ ነው።
ይለያያል፣ ከኢትዮጵያ ይለያል።
10ኛ ጥያቄ፣ በአሜሪካ የኪሎ መለኪያ አውንስ የሚባለው በአማርኛ ምንድን ነው? ፈረሱላ፣ ለ ዳውላ፣ ሐመሩሃ ወቄት፣ መ ኩንታል። አሁን አገኘው መሰለኝ። የኔታ አላስተማሩም? ይሄን
ይለፈኝ።
ይለፈኝ የለም
ይለፈኝ።
ይለፈኝ።
ከአራት
ምርጫዎቹ ከአራቱ ለምሳሌ ከአራቱ ትክክል ካልሆኑት አሁን አንደኛውን ተጠቅመሃል፣ እኔ ሀገር ሰጥተሃል።
ሁለተኛው ምርጫ ከአራት ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ወይም ደግሞ ከተመልካች ሌላ መልሱን የሚያግልኝ ሰው ካለ ይመልስልኝ ማለት ትችላለህ።
Okay፣ አንዱ ይውጣልኝ። አንዱ ይውጣልኝ።
አንዱ ትክክል ያልሆነ ይውጣልህ።
አዎ።
በእርግጠኝነት ኩንታል አይደለም። ስለዚህ የቀሩት ምርጫዎች ፈረሱላ፣ ዳውላ፣ ወቄት ናቸው።
ወቄት።
እርግጠኛ ነህ? ለምን አልክ? ወቄት ምንድን ነው? በኢትዮጵያ አሜሪካንን እርሳውና በኢትዮጵያ መለኪያ ምንድን ነው? ምን ያክል ነው መጠኑ?
Think ብዙ ጊዜ ለወርቅ ነው የሚጠቀሙበት። ስለዚህ እዚህ ሀገር አውንስ ማለት በጣም ትንሹ መለኪያ ነው። ስለዚህ የወርቅ ነው ብዬ ነው የማስበው።
እርግጠኛ?
አዎ።
ተመልካቾች፣ በአሜሪካ የኪሎ መለኪያ አውንስ የሚባለው በአማርኛ ምንድን ነው ለሚለው ጥያቄ ከትክክል ካልሆኑት ምርጫዎች አንዱ ይውጣልኝ ብሎ ከወጣለት በኋላ መልሱ ሐመር ውሃ ወቄት ነው ብሏል። ትክክል ይሆን? ከአፍታ ቆይታ በኋላ እንመለስ። ተመልካቾቻችን፣ እንግዲህ ቀደም ሲል እንደተከታተላችሁት ከአፍታ ቆይታ በፊት ዮሐንስ የቀረበለት ጥያቄ በአሜሪካ የኪሎ መለኪያ አውንስ የሚባለው በአማርኛው ምንድን ነው ለሚለው ጥያቄ ወቄት ነው ብሏል። ሀሳብክን አልቀየርክም?
አልቀየርኩም።
የመጨረሻ መልስ። በጣም ነው የሚገርመው። እዚህ ድረስ ደርሰህ አንድ ጥያቄ ሲቀርህ
ችግር የለም።
በትክክል መልሶታል። 500 ብር ማግኘትን አረጋግጣል። እንኳን ደስ ያለ።
Thank you።
ወደ ሶስተኛው የውድድር እርከናችን አልፈናል። ወደ 11ኛው ጥያቄ እናመራለን። እንቆቅልህ።
ምን አውቅልህ።
በአባያና በጫሞ ሐይቆች መካከል ያለው ተራራ ምን ይባላል? ሀ የእግዜር ድልድይ፣ ለ እንቁላል ድልድይ፣ ሐመር ውሃ ባቱ፣ መ መውጫ በር።
የእግዜር ድልድይ።
ለምን?
አካባቢውን በደንብ አላውቀውም፣ ግን guess ሰምቻለሁ እዛ አካባቢ የእግዜር ድልድይ እንደሚባል።
የት ናቸው አባያና ጫሞ ያሉት?
ደቡብ ኦሞ።
እና ለምንድን ነው የእግዜር ድልድይ የተባለው ብለህ ታስባለህ?
ሁለቱንም የሚያገናኝ ስለሆነ ነው።
ስለሆነ የመጨረሻ መልስ የእንቁላል ድልድይ ምናምን አይደለም፣ ባቱ።
Yeah. አዎ። አይመስለኝም።
11ኛ ጥያቄ የመጨረሻ መልስ የእግዜር ድልድይ፣ ምንም ጥርጥር የለውም።
እሱ ነው።
በትክክል መልሶታል። የእግዜር ድልድይ። በጣም ግሩም ነው ዮሐንስ። እንግዲህ ሶስተኛው ዙር ላይ አራት የመጨረሻ ጥያቄዎች ናቸው የቀሩ 1500 የአሜሪካን ዶላር ይዘህ ለመሄድ። አሁን 12ኛው ጥያቄ ላይ እንገኛለን። በአክሱም ዘመነ መንግስት የኢትዮጵያን የባህር ኃይል ያቋቋመው ንጉስ ማን ይባላል? አሁን መጣውብህ። ሀ አጼ ፋሲል፣ ለ አጼ ካሌብ፣ ሐመሩሃ አጼ ኢዛና፣ መ አጼ ረምሃይ።
ካሌብ፣ አጼ ካሌብ።
ጊዜ ሰጥቻለሁ። ተረጋጋና አስበው ቀስ።
ኢዛና ወይም ካሌብ ነው። I'll take ካሌብ፣ አጼ ካሌብ።
ለምን ኢዛናና ካሌብ አልክ? ለምን አጼ ፋሲልና
አጼ ፋሲል የጎንደር ናቸው። አጼ ረምሀይ ብዙ በታሪክ አላውቃቸው፣
አታውቃቸውም? ስለዚህ ካላወቅካቸው እኮ ታዲያ የአክሱም ዘመነ መንግስት ውስጥ ሊኖሩ ይችላሉ። በምን አወቅክ እዛ ውስጥ እንደማይኖሩ?
በታሪክ ስለሳቸው ብዙ አልሰማሁም።
Okay፣ አጼ ኢዛናና አጼ ካሌብን መካከል አንደኛውን ለመምረጥ ምንድን ነው መነሻ?
በካሌብ መንግስት ዘመነ መንግስት ብዙ ነገሮች ተሰርተዋል ኢትዮጵያ ውስጥ። So that's why I guess አጼ ካሌብ ይሆናሉ ብዬ ያሰብኩት ለዛ ነው።
የምን history major ነህ? ተምርሃል? History ነው የተማርከው? አጼ ኢዛና አይደሉም።
አይደለም።
የመጨረሻ መልስ።
በእሳቸው ጊዜ ገንዘብ እንደነበረ አስታውሳለሁ። ገንዘብ።
እሳቸው የገንዘብ ሚኒስቴርን፣ እሳቸው ደግሞ የአየር ኃይልን አቋቋሙ ማለት ነው። እርግጠኛ ነህ? የመጨረሻ መልስ አጼ ካሌብ።
የመጨረሻ መልስ።
በትክክል መልሶታል። በጣም ጥሩ። እንግዲህ ከባህር ኃይል ደግሞ ወደ አየር ኃይል እንምጣና የኢትዮጵያ አየር መንገድ የመጀመሪያውን ዓለም አቀፍ በረራ ያደረገው ወዴት ነው? ሀ ሱዳን፣ ለ ኬንያ፣ ሐመርሃ ጅቡቲ፣ መ ግብፅ።
ጅቡቲ ወይ ግብጽ፣ ግን I'm not sure፣ ለተመልካች እሰጣለሁ።
ትችላለህ። ከተመልካች ሊረዳ የሚችል ሰው አለ? ማን ልበል?
ጌትነት።
እሺ፣ እንግዲህ ዮሐንስ የኢትዮጵያ አየር መንገድ የመጀመሪያውን ዓለም አቀፍ በረራ ያደረገው ወዴት ነው ለሚለው ጥያቄ ከቀረቡት ሱዳን፣ ኬንያ፣ ጅቡቲና ግብጽ መካከል ትክክለኛው መልስ የቱ እንደሆነ እንድትረዳው ነው የፈለገው።
ግብጽ ነው።
ግብጽ ነው።
Yes.
እርግጠኛ ነህ?
100%።
መቼ እንደሆነ ነበረ ታስታውሳለህ?
እሱ እንግዲህ በትክክል አላቅም፣ ግን በ1965 ሊሆን ይችላል ብዬ አስባለሁ። በ1965 ወይ 64፣ ግን ግብጽ ነው በእርግጠኝነት።
እሺ፣ በጣም አመሰግናለሁ። ጥያቄውን መልሶልሃል። ግብጽ ነው ብሏል። ትቀበለዋለህ? የመቀበልም ያለመቀበልም መብት ያንተ ነው።
እቀበለዋለሁ። እኔ ያጠራጠረኝ ጅቡቲ or ግብጽ ነው። ግብጽ ካለ ግብጽ ሊሆን ይችላል ብዬ አስባለሁ።
ግብጽ ነው የመጨረሻ መልስ።
አዎ።
13ኛው ጥያቄ ላይ ነው ያለው።
አዎ።
1500 ብር ይዘህ ለመሄድ
ሁለት ጥያቄ።
ሁለት ጥያቄዎች ናቸው የቀሩት።
ማለት
እንግዲህ አሁን በሱ መልስ ሳቢያ ይህንን መድረክ ጥለህ ብትወጣ ምን ይሰማሃል? ሌላ ምንም አይነት አደጋ አታደርስበትም።
ችግር የለውም። I'll take it, yeah.
Okay። ግብጽ የመጨረሻ መልስ
አዎ።
በትክክል መልሶታል። በጣም እናመሰግናለን። አሁን ደግሞ ወደ ኪነ ጥበብ ጥያቄዎች እናምራ። ሂሩት አባቷ ማን ነው በተሰኘው ፊልም ላይ መሪ ተዋናይዋ ማን ትባላለች? ሀ አበበች እጅጉ፣ ለ ጭራ ቀረሽ፣ ሐመሩ ሐ ትዕግስት ባዩ፣ መ በላይነሽ አመዴ።
አዎ።
እንግዲህ ሶስቱን lifeline ወይም የመርጃ መንገዶችን በሙሉ አጥተሃል፣ ተጠቅመህበታል።
ተጠቅሜበታል።
አሁን አንተው ራስህ ነህ፣ ያው ማንንም ሰው አትቆጣም ማለት ነው።
I think ጭራ ቀረሽ።
ጭራ ቀረሽ ዋና ስሟ ማን ነበረ?
አላስታውስም።
Okay፣ ዘነበች።
አይ። ዘነበች። Okay.
ሰው ጭራ ቀረሽ
አዎ።
እርግጠኛ ነህ? የመጨረሻ መልስ።
አዎ።
ሂሩት አባቷ ማን ነው በተሰኘው ፊልም ላይ መሪ ተዋናይዋ ማን ትባላለች? ሀ አበበች እጅጉ፣ ለ ጭራ ቀረሽ፣ ሐመሩ ሐ ትዕግስት ባዩ፣ መ በላይነሽ አመዴ። 14ኛ ጥያቄ። ዮሐንስ የመጨረሻ መልስ ጭራ ቀረሽ ብሏል። አንድ ጥያቄ ነው የቀረው ለ15ኛው መልስ። ተመልካቾች ምን እያላችሁ ነው? በትክክል አልመለስከውም። መልሱ አበበች እጅጉ ነው። እንግዲህ 500 የአሜሪካን ዶላርን ይዞ ከውድድር ተሰናብቷል። በጣም በጣም ግሩም። እኔ ጭራሽ እዚህ ጋር መልስ ያለ እንዲህ እያልኩኝ ወደዚህ ለመጣና check ላደርግ ነበር። በጣም እናመሰግናለን። Congratulations።
Thank you very much.
የ500 የአሜሪካን ዶላር ተሸላሚ ሆነሃል።
Thanks.
እንግዲህ እንገናኛለን በኋላ።
Thank you.
እንግዲህ ተመልካቾቻችን እንደተከታተላችሁት ዮሐንስ በርካታ ጥያቄዎችን መልሶ 14ተኛው ጥያቄ ላይ ተሳስቶ 1500 በመውሰድ ፋንታ 500 የአሜሪካን ዶላር ይዞ ወርዷል። እንግዲህ አሁንም እዚህ ስቱዲያችን ሌሎች ተወዳዳሪዎች አሉ። ከአፍታ ቆይታ በኋላ ከሌላ ተወዳዳሪና ከሌሎች ጥያቄዎች ጋር ተመልሰን እንገናኛለን። አብራችሁን ቆዩ። በድጋሚ ተገናኝተናል። እንግዲህ ቀጣዩ ተወዳዳሪያችን ደግሞ ፌቨን ወሰኑ ናት። ወደ መድረክ እጋብዛለሁ። ፌቨን ደህና ነሽ?
ደህና፣ እግዚአብሔር ይመስገን።
እዚህ ሀገር ምን ያህል ጊዜ አደረግሽ?
4 ዓመት።
4 ዓመት የቆየሽ ነው። አሜሪካ እንዴት ናት?
አሪፍ ነው።
አሪፍ ነው።
Yeah.
ምን እያደረግሽ ነው? ስራ ትሰሪያለሽ? ትማሪያለሽ?
ተማሪ ነኝ።
ተማሪ ነሽ? የምን level? High school፣ ኮሌጅ?
High school.
High school ነሽ? የት? እዚሁ አካባቢ፣ እዚሁ ቨርጂኒያ?
No, ቨርጂኒያ።
ቨርጂኒያ።
Yeah.
ቨርጂኒያ። ምንድን ነው አላማሽ ወደፊት? እንዳይ ከምትሄጂበትን መንገድ ወሰነሻል? ኮሌጅ ስትገቢ ገና አልወሰንሽም?
No.
ትምህርት ኢትዮጵያ ጀምረሽ ነው እዚህ የመጣሽው እና እንዴት ነው የትምህርት ቤቱን system in general እንዴት አገኘሽው?
Yeah. አሪፍ ነው ማለት ቋንቋ እንትን እስክትለምድ ድረስ ትንሽ ይከብዳል፣ ግን አሪፍ ነው።
እስከምትለምጂ ያው ባህሉን ክፍል ውስጥ like እጅን አጣምሮ እንደዚህ ምናምን ማለት ብዙ የለም።
Yeah. No. No.
እና ቁጭ ብላችሁ አይፎናችሁ ላይ እየተጫወታችሁን አስተማሪ የሚያስተምራችኋል።
Yeah, አንዳንድ ነው።
የጆሮ መያዝ ምናምን ቅጣት ምንድን ነው ስታጠፋ?
እዚህ ሀገር
የለም ቅጣት። ወደ principal office ነው ተጠርታችሁ የምትሄዱ?
No፣ እኔ ተቀጥቼ ስለማ Yeah፣ አላውቅም።
አታውቂም። አሁን ጓደኞችሽ እየሰሙ እያዩሽ ነው።
Yeah.
ምን ያህል ጊዜ እንዳጠፋሽ የሚያስታውሱ ከሆነ። እሺ፣ እንግዲህ በትምህርትሽ ውጤታማ ሆነሽ ወደፊት ኢትዮጵያንም እዚህ አሜሪካንንም ስም የሚያስጠራ ስራ እንደምትሰሪ ተስፋ አለኝ። ወደኋላ መለስ ላድርግሽና የት ሀገር ነበርሽ ኢትዮጵያ እያለሽ?
አዎ፣ አዲስ አበባ ውስጥ።
አዲስ አበባ። የት ሰፈር?
Yeah. አየር ጤና።
አየር ጤና። ሄደሽ ታውቂያለሽ ከመጣሽ ወዲህ?
ነው።
አታውቂም።
Yeah.
ልጅ ሆነሽ እንቆቅልሽ ተጫውተሻል? ነው የእናንተ ጊዜ እንቆቅልሽ ቀርቶ ሌላ ጨዋታ
ብዙም ባይሆን። ነው፣ ብዙም ባይሆን።
ተጫውተሻል?
Yeah.
እሺ፣ በጣም ጥሩ። እንግዲህ የዛሬው ጥያቄና መልስ የመጀመሪያ ጥያቄ እንቆቅልሽ ነው። ስለዚህ ከሱ ጀምረን እንግዲህ እናያለን ማለት ነው። ወደፊት እንጓዛለን። ዝግጁ ነሽ 1500 ብር ለማግኘት? መልካም እድል እመኛለሁ።
Thank you.
ወደ መጀመሪያው ጥያቄያችን እናመራለን። እንቆቅልሽ።
ምን አውቅልህ።
ወደ ላይ ከወጣ የማይመለስ፣ ሀ ውሃ፣ ለ እድሜ፣ ሐመሩ ሐ መንገድ፣ መ አውሮፕላን። ምን እያሰብሽ?
I think እድሜ ይመስለኛል።
ወደ ላይ ከወጣ አይመለስም። ወደ ላይ ከመጣ አይመለስም።
Yeah፣ እድሜ ወደ ላይ ከወጣ ይመለስ እድሜ ይመስለኛል። ውሃ I think ተኖ ሄዶ እንትን ድጋሚ እንትን የሚል ይመስለኛል። መንገድ ወደ ላይ የሚወጣ አይመስለኝም። አውሮፕላን ደግሞ በሮ እንትን የሚያርፍ ይመስል ነው፣ የለም።
ሳታርፍ የቀረሽበት ቀን የለም መቼም አውሮፕላን።
ስለዚህ I think ለ ይመስለኛል።
እድሜ የመጨረሻ መልስ በትክክል መልሰዋለች።
ለ። Yeah.
እድሜ ወደ ላይ ከወጣ ካለፈ አይመለስም። ወደኋላ ተመልሰሽ elementary የነበርሽበትን ጊዜ ላገኘው ብትይ በምንም አይገኝም። ወደ ሁለተኛው ጥያቄ እናመራለን። በየዓመቱ መስከረም ወርን ጠብቆ የሚፈካ አበባ የቱ ነው? ሀ ጽጌረዳ፣ ለ ቦጋንቪል፣ ሐመሩ ሐ የሱፍ አበባ፣ መ አደይ አበባ።
መ አደይ አበባ።
ደንግጠሻል? ድምፅሽ ላይ እየተቆራረጠ ነው እና ነቃ ብለሽ የመጨረሻ መልስ።
Okay. እሺ። Yeah፣ መ አደይ አበባ።
በመስከረም ወር አበባዮሽ ይጨፈራል።
Yeah.
ጨፍረሽ ታውቂያለሽ?
ህፃን እያለሁ yeah.
እስቲ ሞቅ አድርጉላት። አበባየሆይ እየተጠበቅሽ ነው እንዴ? የግድ ነው። አበባየሆይ ቃሉ at least የመጀመሪያው መግቢያውን በየለም ችግር የለም።
ረስቻለሁ። አዎ።
አበባ እኔ አግዝሻለሁ፣ አይዞሽ። አበባዬ ሆይ
አይ ትንሽ ረስቻለሁ። ይቅርብኝ።
እሺ እንግዲህ አታውቀውም ማለት ነው። ውሸቷን ነው፣ አልዘፈነችም ድሮ። ጽጌሬዳ፣ ቦጋንቪል፣ የሱፍ አበባ ወይም አደይ አበባ።
መ አደይ አበባ።
አደይ አበባ። መዝፈኑን ባትችልም መልሱን አውቀዋለች። አደይ አበባ። ሶስተኛ ጥያቄ፣ አንድ ሰው ከሌላ ሰው ከነወለዱ ሊመልስ ቃል ገብቶና ንብረት አስይዞ የሚበደረው ብድር ምን ይባላል? ሀ እቁብ፣ ለ አራጣ፣ ሐመሩ ሐ ሐዋላ፣ መ ቦንድ።
ሀ ሊሆን አይችልም። እቁብ፣ ሀዋላ I don't know፣ ግን አይ ለአራጣ።
ለምን? ምን ማለት ነው አራጣ?
አራጣ ማለት ያው ያበደርከውን ሳይሆን ያበደርከውንም ሆኖ ግን ተጨማሪ ደግሞ በጊዜ ወይ ደግሞ በተለያየ I don't know እየጨመረ ሲያመጣ ከዛ ካበደረው ተጨማሪ ብር የሚያመጣ።
ይወስዳል ማለት ነው። እቁብስ?
እቁብ እንትን ብር ጥሎ ያ በእድል የሚደርስ አይነት ነገር።
ሐዋላስ?
ሀዋላን አላውቀውም።
እሺ፣ ቦንድ?
ነው፣ አላውቀውም።
Okay። የመጨረሻ መልስ? አራጣ።
ለአራጣ yeah.
ተበድረሽ ታውቂያለሽ?
ነው ማለት ተበድሬ አውቃለሁ፣ ግን አራጣ ነው።
አታውቂያለሽ? በአራጣ በወለድ የማያበድሩት ጋር ነው የምትሄጂው ማለት ነው።
Yeah.
በጣም ጥሩ። በትክክል መልሰዋለች። ለአራጣ ነው። እንግዲህ እቁብ እሷ እንዳለችው በሀገራችን ባህል ጎረቤቶች የአንድ ቀበሌ፣ የአንድ ሰፈር፣ የአንድ አካባቢ ነዋሪዎች ተሰብስበው በችግር ጊዜ ለመረዳዳት እና እርስ በርስ ለመደጋገፍ የሚጠቀሙበት ነው። አራጣ በወለድ አስይዞ ገንዘብ የሚበደርበት ነው። እዚህ ሀገርም ያው scientific ሆኖ በባንኮች mortgage፣ credit card ምናምን እየተባለ የመጣ ያው በወለድ ነው ሁሉም ነገር የሚሰራው። ሐዋላ የገንዘብ መላኪያ አገልግሎት ነው። ከዚህ ሀገር ወደ ኢትዮጵያ ገንዘብ ልከሽ አታውቂም ማለት ነው። ቦንድ ደግሞ የተለያየ አንድ ሀገር ውስጥ፣ አንድ ሀገር ኢኮኖሚ ውስጥ አንድን ነገር ለመስራት መንግስት ገንዘብ ከህብረተሰቡ ሰብስቦ ለጥቅም ላይ ለመዋል የሚሸጠው ወይም ደግሞ እከፍልሃለሁ ብሎ የሚያስይዘው የ economic system ነው ቦንድም። እንግዲህ መልሱን አግኝታለች። አሁን ወደ አራተኛው ጥያቄ ደርሰናል እና ለ25 የአሜሪካን ዶላር ለማግኘት በዝግጅት ላይ ነች ማለት ነው። የመጀመሪያውን አምስት ጥያቄዎች በመመለስ የሸማኔ ውጤት ያልሆነው የቱ ነው? ሀ ኩታ፣ ለ ጃኖ፣ ሐመሩ ሐ ጋቢ፣ መ አንቀልባ። በመጀመሪያ ደረጃ አራቱንም ታውቂያቸዋለሽ?
አራቱን አላቃቸውም፣ ግን ኩታ፣ ጋቢ።
ኩታዋን ደረብ አድርጋ ምናምን ይባላል።
Yeah፣ ኩታ ትዝ ይለኛል። ጋቢ አውቃለሁ። አንቀልባም አውቃለሁ። አንቀልባ ማዘያ ነው፣ የህፃን ልጅ መሰለኝ፣ በቆዳ መሰለኝ።
በምን የተሰራ? እሺ፣ ጃኖስ?
ጃኖን አላውቀውም።
ስለዚህ ምን ይሆናል? በነገራችን ላይ ለማስታወስ ያህል ሶስቱን አማራጮች መጠቀም ትችያለሽ በፈለግሽው መንገድ። ከሶስት ጥያቄ መልስ ካልሆኑት ውስጥ አንዱ ይውጣልኝ። ለእኔ ሀገር መስጠትና ለተመልካች ምርጫውን እንዲመልሱልሽ ማድረግ ትችላለሽ። ስለዚህ የሸማኔ ውጤት ያልሆነው የቱ ነው?
ጃኖን አላውቅም፣ ግን I think የሸማኔ ውጤት ይመስለኛል አንቀልባ ስላልሆነ ማለት ነው። እና አንቀልባ።
የመጨረሻ መልስ?
Yeah፣ አንቀልባ፣ አንቀልባ።
በትክክል መልሰዋለች። አንቀልባ። በአንቀልባ የታዘለ ልጅ ወይም በአንቀልባ ያዘለች ሰው ታውቂያለሽ? በአካባቢሽ?
ኢትዮጵያ እያለሁ Yeah።
አይተሻል? Okay፣ በጣም ጥሩ፣ በጣም ጥሩ ነው። እንግዲህ የመጀመሪያውን ዙር ልታጠናቀቅ አንድ ጥያቄ ነው የቀራት። አሁን ደግሞ ያለው ልክ ወደ ቋንቋችን መለስ ብለን ተረትና ምሳሌው ምኑ ምኑን የምንዳስስበት ነው ማለት ነው። እዚህ ሀገር መጥተሽ ምን ያህል የሀገራችንን ባህልና ትውፊታዊ ቋንቋዎች ማስታወስሽን የምናይበት ነው። አምስተኛ ጥያቄ፣ ዶሮን ሲያታልሏት dash፣ ሀ ውሃው የሚፈላው ለገላሽ ነው አሏት፣ ለ በመጫኛ ጣሏት፣ ሐመሩ ሐ ኩልኩል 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 አሏት፣ መ ገመድ አረዘሙላት።
ሀመርዋ አይመስለኝም።
ለምን? ያው ሁሌ ስለሚሏት።
Yeah፣ እንትን ኩልኩልኩል ነው።
No, doesn't sound right.
ገመድ አረዘሙላት።
እስቲ አንብቢው።
ዶሮን ሲያታሏት በመጫኛ ጣሏት።
ሐመሩ ሀስ ምንድን ነው የሚለው?
ሀመርዋ አው ሀው ውሃ የሚፈላ ለገላሽ ነው አሏት።
No, ሀ ሀ። በእንግሊዝኛ ነው አማርኛ ነው የምታነቢው?
መልሱ ነው። Okay።
ምን ሌላ ምን እጠብቃለሁ ብለሽ? አይዞሽ።
Okay።
ትንሽ አንዴ ተነሽ፣ Relax.
እሺ።
Okay.
Yeah.
Okay. 25 ብር።
ለ ነው የሚመስለኝ፣ ግን አንድ እንትን ይውጣልኝ።
ይውጣልሽ።
Yeah.
ትንሽ እንትን ልበላ። ከሶስቱ ጥያቄዎች መልስ ካልሆኑት ውስጥ አንዱ እንዲወጣልሽ ነው የፈለግሽው?
Yeah.
ከሶስቱ ጥያቄዎች አንዱ እንዲወጣልሽ ከፈለግሽ ውሃው የሚፈላው ለገላሽ ነው አሏት የሚለው አይደለም። ስለዚህ ዶሮን ሲያታልሏት፣ ለ በመጫኛ ጣሏት፣ ሐመር ውሃ ኩልኩል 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 አሏት፣ መ ገመድ አረዘሙላት።
ለ በመጫኛ ጣሏት።
በትክክል መልሰዋለች። ምን ማለት ነው? ምንድን ነው እስቲ አስቢው። ዶሮዋን ሲያታሏት በመጫኛ ጣሏት፣ ትርጉሙ ምንድን ነው?
Maybe ባልዲ ነው መዘፍዘፊያ ስር መዘፍዘፊያ ስር ታርዶ ምናምን ሲጣል
እንደዚህ ጣል አድርገው እሺ ነው። ግን ይሄ በመጫኛ ነው የጠጣለች።
ኦ።
መጫኛ ማለት በጣም በቆዳ የሚሰራ በጣም ጠንካራ ነገር ነው። So አንዳንድ ጊዜ ሰዎችን ስታታልይ የሌሉትን ሰርተው የማያውቁትን ነገር እንደሰሩ አድርገሽ የምትክቢያቸው አይነት ነገር አለ አይደለም? ልክ እንደዛ እሷንም ልክ ትልቅ ነሽ፣ በጣም ከባድ ለመጣል አስቸጋሪ እንደሆነች አስመሰሏት የሚል እንድምታን የያዘ ይመስለኛል። እንግዲህ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ ዝግጅታችን ነው። እንዳስተመለከታችሁት ፌቨን የመጀመሪያውን አምስት ጥያቄዎች በመመለስ ወደ ሁለተኛው ዙር ማለፏን አረጋግጣለች። አሁን ወደ አፍታ ቆይታ እናልፋለን። በድጋሚ እስከምንገናኝ መልካም ቆይታ ነው። ተመልካቾቻችን በድጋሚ ተመልሰናል። ፌቨን አምስቱን ጥያቄዎች መልሳ 25 የአሜሪካ ዶላር ማግኘቷን አረጋግጣለች። አሁን ጉዞዋ ደግሞ ወደ 500 ከዛም 1500 እንደሆነ እርግጠኛ መሆኗን ገልጻልኛለች። ዝግጁ ነሽ?
Yeah.
መልካም እድል በድጋሚ።
Thank you.
እንቆቅልሽ። ምን አልሽኝ? እንቆቅልሽ ስልሽ
ምን የምትጠይቀው ምን አቅል
ምን አውቅልህ። አሁን ስድስተኛው ጥያቄ ላይ ነው ያለነው። የወርቅ ኢዮቤልዩ ስንተኛ ዓመት ላይ ይከበራል? ሀ 100ኛ፣ ለ 25ኛ፣ ሐመሩ ሐ 75ኛ፣ መ 50ኛ። እንደዚህ አይነት ቦታ ላይ ተጠርተሽ ሄደሽ አታውቂም? የወርቅ፣ የአልማዝ፣ የብር፣ የምን ኢዮቤልዩ ተብለሽ አታውቂም?
ነው።
ሁለት አማራጮች አሉሽ ገና ያልተጠቀምሽባቸው።
ሀገር ልስጥ።
ሀገር ልትሰጪኝ ነው።
Yeah.
ሀገር ባትሰጪኝ የትኛው ይመስልሻል?
ማለት ጥያቄውን ራሱ አልተረዳው።
የወርቅ ኢዮቤልዩ ሲባል አሁን አንዳንድ ጊዜ የዚህ ድርጅት ወይ የዚህ ተቋም ወይ የዚህ ግለሰብ የወርቅ ኢዮቤልዩ ይከበራል ይባላል። ስንት ዓመት ነው እንደዛ ከተባለ ያ ሰው ወይም ያ ድርጅት ወይም ያ ተቋም ስንተኛ ዓመቱን ነው የሚያከብረው ማለት ነው ጥያቄ።
100ኛ።
ሀገር ባትሰጪኝ 100ኛ ነው ወይስ 100ኛ ይሆንልኝ ነው እያልሽ ነው?
ነው። ሀገር ባልሰጥም 100ኛ ነበር።
100ኛ ነው። Okay፣ ማንን ልትሰጪኝ ነው?
ነቀምት።
ነቀምት። ነቀምት ሄጄ ሁሉ በእጄ ሁሉ በደጄ፣ ጥሬ ጥሬውን ለፈረሴ ዱቄት ዱቄቱን ለራሴ፣ ሁሉን አይቼ ሁሉን አግኝቼ ምን አጥቼ። መልሱ 100ኛ አይደለም። 100 ሲካፈል ለሁለት 50ኛ ዓመት ነው የወርቅ ኢዮቤልዩ ማለት። በጣም ጥሩ። እንግዲህ ፌቨን ከሶስቱ የመልስ ማግኛ መንገዶች ውስጥ ሁለቱን ተጠቅመሻል። ከ15 ጥያቄዎች ውስጥ ስድስቱን መልሰሽ በእርዳታም በራስሽን መንገድ እዚህ ደርሰሻል። የሚቀጥሉትን አራት ጥያቄዎች ከመለሽ 500 የአሜሪካን ዶላር ይዘሽ ወደ ትምህርት ቤት። በድጋሚ መልካም እድል እመኝልሻለሁ። ሰባተኛ ጥያቄ ላይ ነው የምንገኘው። የኢትዮጵያ 25 ሳንቲም ላይ ስንት ወንድና ሴት ይገኛሉ? ስንት ወንድና ስንት ሴቶች ይገኛሉ? ሀ ሶስት ወንድና ሁለት ሴት፣ ለ አንድ ወንድና አንድ ሴት፣ ሐመሩ ሐ ሁለት ወንድ ሶስት ሴት፣ መ አራት ወንድ አንድ ሴት። ስሙኒን ወይም 25 ሳንቲምን ካየሻት ስንት ጊዜ ሆነሽ?
ቆይ ማለት 4 አመት።
4 ዓመት።
Yeah.
እንግዲህ በ4 ዓመት ውስጥ ያችን ስሙኒ ጭንቅላትሽ ውስጥ ምን ያህል እንደተቀመጠችና እንደረሳሻት በዚህ ጥያቄ ይታወቃል ማለት ነው። Imagine።
አይ።
ደስ ያለ ሙዚቃ ልክፈትልሽ ወደ
ነው። ሀ እንትን ብዙ ነው። ስሙኒ ትንሽ ናትና ይሄ ሁሉ ሰው
ይህ ሁሉ ሰው እንዴት ፊት ያደርጋል? እሺ።
አምስት ሰው ሊሆን አይችልም እና ለ ወይም ለ I think
እስቲ 25 ሳንቲም ላይ የምታስታውሽውን ነገር ንገሪኝ።
25 ሳንቲም ላይ
ተመልካቾች በታክሲ ውስጥ፣ በመንገድ ላይ፣ በየቦታው ያላችሁ፣ በተለያየ mobile app እንዲሁም ደግሞ በቴሌቪዥን ላይ የምትከታተሉ 25 ሳንቲሞቻችሁን አውጥታችሁ መልሱን እያወቃችሁ ነው። ምናልባትም ብዙዎቻችሁ ሳንቲሟን ሳታዩትም መልስ ልታውቁ ትችላላችሁ። ፌቨን እየሞከረች ነው ገና።
ደግሞም ሊሆን ይችላል። ምክንያቱም አምስት በዛብኝ እና መልሱ ቢሆን ነው maybe።
እኔ ከመጠበቅ ሌላ ምን አደርጋለሁ? የዚህ ሀገሩ ቢሆን quarter አውጥቼ ሰጥሽ ነበር።
Okay.
ለተመልካች መስጠት ትችያለሽ። አንድ እድል አለሽ። ግን ለበኋላ ላቆየው ካልሽ እሱን እድል ደግሞ መብትሽ ነው።
ለመሰል
መሰለኝ አይሰራም እዚህ
ለ
የመጨረሻ መልስ። የኢትዮጵያ 25 ሳንቲም ላይ ስንት ወንድና ስንት ሴቶች ይገኛሉ? ለ አንድ ወንድና አንድ ሴት። ሌሎቹ በሙሉ አምስት ሰዎች ናቸውና ስሙኒ አምስት ሰው የምትችል አይደለችም፣ ትንሽዬ ናት ብላ መልሳለች። በትክክል መልሰዋለች። አንድ ወንድና አንድ ሴት ነው 25 ሳንቲም ላይ ያለው። ስምንተኛ ጥያቄ፣ የላብ አደሮች ቀን እንደ አውሮፓውያን አቆጣጠር መቼ ይከበራል? ሀ May 1፣ ለ ኤፕሪል 1፣ ሐመሩ ሐ March 8፣ መ June 10።
የላብ አደሮች ማለት ነው።
የላብ አደር እንግዲህ ጥረህ ግረህ ብላ በላብህ በወዝህ ብላ የተባለው የላብ አደሮች ማለት የሰርቶ አደር በአጠቃላይ የሰርቶ አደሮች ቀን እንደማለት ነው።
Think ወደ ተመልካች።
ተመልካች ጋር ባትልኪው አንቺ አማራጭ ባይኖርሽ ኖሮ ምን ትይ ነበረ?
ሀመርዋ አይመስለኝም፣
Okay፣ March 8 ለምን
ምክንያቱም አልፏል እና አልሰማውም።
አልሰማሽም?
Yeah፣ ሌሎችን guess Okay፣ ለ።
እኮ አንድ have to pick one። ለኤፕሪል 1። እሺ፣ ከተመልካች ሊረዳት የሚችል ሰው አለ? የራስሽ ጉዳይ። የሚያውቀው ሰው የለም ከተመልካች። ስለዚህ የራስሽን እድል ነው መሞከር ያለብሽ።
ማለት ለ ያልኩት guess አድርጌ ነው።
ከተመልካች በጣም ነው የምታሳዝነው። Okay፣ ልሞክር። ስምሽን ማን ልበል?
ሀና።
እሺ ሀና፣ እንግዲህ የላብ አደሮች ቀን እንደ አውሮፓውያን አቆጣጠር መቼ ይከበራል ለሚለው ጥያቄ መልሱን አላውቀውም፣ ተመልካች ይርዳኝ ብላለች። ሀ May 1፣ ለ ኤፕሪል 1፣ ሐመሩ ሐ March 8፣ መ June 10።
እርግጠኛ ባልሆንም May 1።
እርግጠኛ ባልሆንም May 1። ትቀበያለሽ? አትቀበይም? መልስ
Guess ማድረግ ጎበዝ ስለሆነች እቀበላለሁ።
Guess ማለት በእውቀቷ ሳይሆን እንደው እየገመተች ነው
No, አይ ጎበዝ ናት ግን yeah።
በተጨማሪነት ማለት ነው። በእውቀት ላይ እንደገና በግምት መልሶችን ማግኘት ማንም አይችላትም። በጣም ጥሩ። ተመልካቾች ምን እያላችሁ ነው? ዓለም አቀፍ የላብ አደሮች ቀን እንደ አውሮፓውያን አቆጣጠር መቼ ይከበራል? ተቀብለሽዋል መልሷን?
Yeah።
በትክክል መልሳልሻለች። May Day በሚለው ነው ብዙዎቻችሁ የምታውቁት። እንደው May Day ዓለም አቀፍ የላብ አደሮች ቀን ተብሎ በዓለም አቀፍ ደረጃ ይከበራል። ያው በጣም ግሩም። ዘጠነኛው ጥያቄ ላይ ደርሰሻል። 500 ብር በጣም እየቀረበችሽ ነው። ከዚህ በኋላ እንግዲህ ሌላ እድል የለሽም፣ አንቺ ነሽ። በጣም ግሩም። ቲያትር ቤቶች ትሄጃለሽ? ቲያትር ትወጃለሽ? ኢትዮጵያ ውስጥ ሆነሽ ቲያትር አላየሁም እንዳትይ።
ማለት ልጅ ነበር።
ልጅ ነበርሽ።
Yeah።
Okay፣ በጣም ግሩም። እንግዲህ እውቀትሽ ከምታነቢያቸው፣ ከምታያቸው፣ ከምትሰሚያቸው ያጠራቀምሽ እውቀት ካለ እሱን የሚለካ ጥያቄ ነው። ዘጠነኛ ጥያቄ፣ የመጀመሪያው ቲያትር ቤት የትኛው ነው? ሀ የሀገር ፍቅር ቲያትር፣ ለ ብሔራዊ ቲያትር፣ ሐመሩ ሐ ራስ ቲያትር፣ መ ሰይጣን ቤት ነበረ። ሰይጣን ቤት የሚባል ቲያትር ቤት ነበረ።
Okay፣ ሁሉንም ሶስቱም በተለይ ሰምቻለሁ ብዙ ጊዜ።
አሁን ስትመለሽ ኢትዮጵያ በእያንዳንዱ ቲያትር ቤት የወጣ ቲያትር ሄደሽ እንድታይ።
ራስ የመጀመሪያ ነው የሚለውና
ታውቂያቸዋለሽ? አሁን እኚህ የቱ ጋር እንዳሉ የሀገር ፍቅር መጨረሻ ታውቂያቸው።
ነው። ነው።
Okay።
የመጀመሪያ እንትን ስለሚል I think ራስ ራስ የመጀመሪያ አይነት ነገር።
በጣም ጥሩ ግምት ነው። ስለዚህ ከዚህ ከጀመረ ራስ ከተባለ የመጀመሪያ መሆን አለበት ነው። እግር ቢባል ያው የመጀመሪያው ሊሆን ነበር ማለት ነው።
ኦ፣
ጸጥታ እዛ አካባቢ።
የመጀመሪያ ሀ ማለት ይሄ
የትኛው?
ሀመሯ ሳይሆን ሀ።
ሀሌታዋ።
ሀሌታዋ።
ሀሌታዋ ለምን አልሽ? ራስ ተውሹ ራስ መሆኑን?
ራስ የሀገር ፍቅር። Okay።
ምንድን ነው አሁን ከነዚህ ውስጥ ትክክለኛው ይሄ ነው ብለሽ ለመመለስ reference ሽ ወይም መነሻ like የምትመለከችው ነገር ምንድን ነው? ስማቸውን ነው? እርዝመታቸውን፣ እጥረታቸውን ነው?
ስማቸው ከሆነ ሀመርዋ ነው የሚሆነው።
በስም ከሆነ ያው ራስ ነው።
ያ ግን እንትን በመስማት ከሆነ ደግሞ ሰምቻቸዋለሁ። ራስ ቲያትር።
ስለዚህ የመጨረሻ መልስሽ ምን ሆነ?
ሀመርዋ ኦ ለ
ሁሉንም ጠራሻቸው። ሰይጣን ቤት አይደለም?
አይ እሱ አይመስለኝም።
Okay። የመጨረሻ መልስ ጠብቃለሁ።
ሀመርዋ።
ሐመር ውሃ ራስ ቲያትር።
Yes.
ተመልካቾች ምን እያላችሁ ነው? እንግዲህ ለማስታወስ ያህል የሀገር ፍቅር ቲያትር ቤት፣ ብሔራዊ ቲያትር፣ ራስ ቲያትር፣ ሰይጣን ቤት ሁሉም ቲያትር ቤቶች ናቸው። ጉልህ ስፍራ የነበረው በተለይም በጣሊያን ወረራ ወቅት የኢትዮጵያን ነፃነት መልሶ ለማግኘት ለመቀናጀት የኢትዮጵያ አርቲስቶች ጉልህ ሚና የተጫወቱበት የሀገር ፍቅር ቲያትር ቤት የመጀመሪያው የኢትዮጵያ ቲያትር ቤት ነው። የሀገር ፍቅር ማህበር ይባል ነበር። አላገኘችውም። የመጨረሻ አንድ ጥያቄ ሲቀርሽ ተሸንፈሻል። ግን በጣም ግሩም በጣም ግሩም ሙከራ ነው።
Thank you.
Congratulations። ተመልካቾቻችን እንደተከታተላችሁት እዚህ ስቱዲያችን ተገኝተው በእንቆቅልሽም በሌሎችም ጥያቄዎች ላይ ተሳትፈው ሽልማቶቻቸውን አግኝተው እንዲሁም ደግሞ በውድድሩ ላይ ያላቸውን ተሳትፎ አጎልብተው የሄዱ ተመልካቾች አሉ። አሁን ደግሞ ወደ እናንተ ነው የምናመራው። በየቤታችሁ ሆናችሁ በያላችሁበት በዓለም ዙሪያ ሆናችሁ ይህንን ዝግጅት የምትከታተሉ ሁሉ የምትሳተፉበት የእንቆቅልሽ ጥያቄ ነው ያለን። ቀጥሎ በፌስቡክ page ኣችን በመግባት መልሶቻችሁን እንድትሰጡን እንጋብዛለን። የዚህ ጥያቄ መጀመሪያ ሶስት መላሾች ሽልማት አላቸው። ይሄው ሽልማት በሞባይል ስልካቸው ላይ የ100 ብር ካርድ ይሞላላቸዋል። ዝግጁ ናችሁ? እንግዲህ ወደ ጥያቄው ላመራ ነው። እንቆቅላችሁ ምን አውቅልህ አላችሁኝ? ስሩ ወደ ላይ ጫፉ ወደ ታች። በድጋሚ ስሩ ወደ ላይ ጫፉ ወደ ታች። እንግዲህ አሁኑኑ ወደ ፌስቡክ page ኣችን በመግባት ቀድማችሁ የመጀመሪያዎቹ ሶስት መላሾች ለመሆን ተወዳደሩ። ለሁላችሁ መልካም እድል እንመኛለን። እንግዲህ የመጀመሪያዎቹ ሶስት መላሾች ሽልማታቸውን ያገኛሉ። ሳምንት እስከምንገናኝ መልካም ቆይታ።